ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ሁሌም ከጎኔ የሆናችሁ ጥሩ እንድሰራ ስለምታበረታቱኝ አመሰግናለሁ። አሁንም ቢሆን subscribe ያደረጋችሁ ድጋፋችሁን አሳዩኝ። ዛሬ ይዤላችሁ የመጣሁት ፊልም በ2012 ለእይታ የቀረበ Thief የተሰኘ ፊልም ነው። እስከ ፊልሙ ፍጻሜ አብራችሁን ቆዩ። ፊልሙ ሌሎች ሰዎች ጋር እንዲደርስ የ like ምልክቷን መጫን ደግሞ እንዳትረሱ። ፊልሙ ሲጀምር አንድ በጣም ጎበዝ ልጅ ያሳየናል። ልጅቷ በጣም ትንሽ ናት፣ ግን ሂሳብ ላይ የሚደርሳት ሰው የለም። አንድ ያየችውን ቁጥር መቼም ቢሆን ደግሞ አትረሳውም። አንድ ቀን ከጓደኞቿ ጋር ከትምህርት ቤት እየተመለሰች እያለ ማንነታቸው የማይታወቁ ሰዎች አፍነው መኪና ውስጥ ከተው ይወስዷታል። እችን ልጅ አግቶ የወሰደው አንድ የቻይና ትልቅ ማፊያ ነው። ይህም ሽማግሌ ሃን ይባላል። ሃን የሚሰራው ስራ እንዳለ ህገወጥ ከመሆኑ የተነሳ የሚያስቀምጣቸው አንዳንድ ሰነዶች ለሱ ጥሩ መልስ ይዘውለት አይመጡም። ስለዚህ አሁን የወሰነው ነገር ቢኖር እንደ ድሮ የእሱን የሂሳብ ሰነዶች በጭንቅላቱ የሚይዝለት ሰው ነው። ለዚህም ነው እቺን አንድ ፍሬ ልጅ አግቶ ይዞ የመጣው። የዚች ህጻን ልጅ ስም ሜ ይባላል። በመጀመሪያ ሲጠይቃት እምቢ ብለው ነበረ። በኋላም የተረዳችው ነገር ግን ምንም አማራጭ የላትም። እሺ ብላ ይህንን ማፊያ ማገልገል አለባት። ከዛም ቻይና ውስጥ ከቆየች ለእነዚህ ማፊያ ለጠላቶቻቸው ትልቅ ግብዓት ስለሆነች ወደ አሜሪካ ሊልኳት ይወስናሉ። እናም በሌላ ስም ፓስፖርት አወጡላት። በሌላ በኩል ድሮ ፖሊስ የነበረ ሰው አሁን ግን ስራውን ያቆመ ሰው ድብድብ እየተደባደበ ያሳየናል። የሚገርመው ነገር አብሮት እየተደባደበ የነበረውን ሰውዬ በጣም ይደበደበውና ኮማ እንዲገባ ያደርገዋል። ይሄ ሴጣን የሆነው ሰው ስሙ ሉክ ይባላል። ሉክ አላወቀም እንጂ ደብድቦ ኮማ ያስገባው ሰው የራሽያ ማፊያዎች ቡድን ነው። ራሽያዎች ደግሞ ሰውን መልሰው ካልተበቀሉ እንደዚህ በቀላሉ አይተውም። ሉክም እንዴትም እየፈጠነ ወደ ቤቱ ይደርሳል። በኋላም እርጉዝ ሚስቱ ሞታ ያገኛታል። ራሽያዎቹ ገለዋታል። እነዚህ ሊገሉት የመጡት የራሽያ ማፊያዎቹን ደብድቦ ሊጥላቸው ይችል ነበረ። ግን ድንጋጤ ውስጥ ነው መሰለኝ ተንበርክኮ እዛው ደርቆ ቀረ። የራሽያ ማፊያዎቹ እንደውም ሊገሉት አልፈለጉም። እንደዛ ልቡ ተሰብሮ ሲያዩት ጥለውት ይሄዳሉ። ግን ከመሄዳቸው በፊት አንድ ነገር ብለው አስጠነቀቁት። ከዚህ በኋላ ከማንኛውም ሰው ጋር ቤተሰብ ብትመሰርት ወይም ማንንም ሰው ብትወድ ያንን ሰው መተን እንገለዋለን አሉት። ሉክ ከዛን ጊዜ በኋላ ተሰብሮ ቀረ። ቤተሰብ የለው፣ ጓደኛም የለው፣ ብቻውን ቀረ። ለአመታት ሉክ ጎዳና ተዳዳሪ ይሆናል። ያቺ ትንሿ ልጅ ሜ አሁን እያደገች መጥታለች። አሁንም ቢሆን የምትሰራው ለነዛ ማፊያ ነው። የትኛውም ቦታ ብቻዋን አትሄድም። እነዚህ ማፊያዎች አሜሪካ ውስጥ ከሚገኙ ቻይኖች ብር ይቀበላሉ። ሜ ደግሞ ጭንቅላቷ ፈጣን ስለሆነ የእነዚህን ባለሱቆች ትርፍና ኪሳራ ወዲያው ነበር የምታሰላላቸው። ቻይኖቹ ብር ለማጭበርበር ምንም እድል አልነበራቸውም። ሜ በትንሽነቷ ገንዘብን አወቀች። ሉክ ጎዳና ተዳዳሪ ማደሪያ ገብቶ ነው ማታ የሚያድረው። እናም እዚህ ቦታ አንድ ሰው ይተዋወቃል። ይህ ሰው ጫማ እንኳን የለውም። እግሩ ላይ ያለው ቁስል ደግሞ ኢንፌክሽን ፈጥሯል። ሉክ የዚህን ሰው ሁኔታ ያይና ያለውን ትርፍ ጫማ ሰጠው። ጠዋት ሉክ ከእንቅልፉ ሲነቃ ያ ምስኪን ሰው ሞቶ ይገኛል። ሰጥቶት የነበረው ጫማ ራሱ ተወስዶበታል። ሜም በጣም የሚያሳዝን ዜና ይነገራታል። እናቷ እንደሞተች ተነገራት። ከዓመታት በኋላ የቻይኖቹ ማፊያ መሪ ሃን ለመጀመሪያ ጊዜ ወደ አሜሪካ ይመጣል። እንደመጣም ሜን ካገኘት በኋላ የሆነ ቁጥር በቃሏ እንድትይዝ ያረጋታል። ሜም ከጭንቅላቷ ፍጥነት የተነሳ ብዙ ጊዜ አልወሰደባትም። ከዛም ሃን እሷ ቁጥሮቹን እንደያዘች ሲረዳ ወረቀቱን ያቃጥለዋል። በኋላም ይዘዋት ሌላ ቦታ ሄደው ደግሞ ሌላ ስራ ሊያሰሯት ጉዞ ይጀምራሉ። መንገዳቸውን ሳይጨርሱ የራሽያ ማፊያዎቹ ቻይኖቹን ያጠቋቸዋል። እነዚህ ሰዎች የሉክን ሚስት የገደሉት ሰዎች ናቸው። እናም ፈጠን ብለው ልጅቷን ይይዙና ይወስዷታል። የሉክ ህይወት ከጊዜ ወደ ጊዜ በጣም እየመረረው እየመጣ ነው። ቀረውን ኪስ ውስጥ የነበረችዋን የቁርስ ብር ሰው ይሰርቀዋል። እናም ያኔ ፖሊስ እያለ የሚያውቀው የድሮ የስራ ባልደረባውን ያገኛል። እናም እነዚህ ፖሊሶች አጭበርባሪ ፖሊሶች ስለነበሩ ያኔ ሉክ ፖሊስ እያለ ስራቸውን ለበላይ አለቆች ተናግሮ ነበረ። በዚህም ምክንያት ሰብሰብ ብለው አንድ ባዶ ህንፃ ላይ ይወስዱትና ሉክን ይደበድቡታል። እንደዚህ ሲያሰቃዩት እንኳን ሉክ ምንም ነገር እጁን አላነሳባቸውም። ደብድበውት ከጨረሱ በኋላ ሉክ ይነሳና ጥሏቸው ይሄዳል። በተመሳሳይ ሰዓት ሜ ወደ ራሽያ ማፊያዎች ትወሰዳለች። የራሽያዎቹ ማፊያ ዋና አዛዥ ኤሚል የምታውቀውን ነገር በጠቅላላ እንድትነግረው ይጠይቃታል። በኋላም የተረዳችው ነገር ሜልን የምትንከባከባትና የእናቷንም ሞት የነገረቻት ሴት ለራሽያዎቹ ነው የምትሰራው። ቻይኖቹ ጋር ሆና ስትሰልልላቸው ነበር። ሴትየዋ ሜን ስለምትቀርባት ጠጋ ብላ ልታባብላት ሞከረች። ሜ ግን ምንም ነገር አልተናገረችም። ሜም አሁን የሚፈልጉትን አግኝተዋል፣ ሲገሉሽ ታያለች ብላ ተናግራ ሳትጨርስ እችን ሴት ተኩሰው ይገሏታል። ሜ አንድ ነገር ከተናገረች ቀጥሎ የሚገሏት እሷን እንደሆነ ስለተረዳች ምንም ነገር ትንፍሽ አላለችም። ከዛም የቻይኖቹ ማፊያ ዋና አዛዥ ፖሊሶችን ወደ ራሽያኖቹ ይልካል። የራሽያኖቹ ደግሞ ከፖሊሱ አዛዥ ጋር መደራደር ጀመረ። ቻይኖቹ የሚከፍሉህን 2 እጥፍ እከፍልሃለሁ ይለዋል። ይህም ቆሻሻ ፖሊስ ገንዘቡን ይወስድና ራሽያኖችን ማሳደድ ይተዋል። በዚህ አጋጣሚ ሜ በመስኮት ቀስ ብላ ትወጣና ትጠፋለች። ቻይኖቹም ሜ እንደጠፋች መረጃ ይሰማሉ። ራሽያኖቹም እሷን መፈለግ ጀመሩ። እናም ለፖሊሶች ያመለክታሉ። ሉክ በነገሮች በጣም ተስፋ እየቆረጠ መጥቷል። ራሱን ለማጥፋት ወሰነ። እናም ባቡር ሲመጣ ዘሎ ገብቶ ራሱን ለማጥፋት ይወስናል። በዚህ መሃል ነው አይኑን ገልጦ ቀና ሲል እቺን በጣም የፈራች ትንሽ ልጅ የተመለከታት። ከሚስቱ ሞት በኋላ ለረጅም ጊዜ እንደዚህ አይነት ስሜት አልተሰማውም። ይህንን ስሜት ችላ ሊለው እንኳን አልቻለም። ከሆነ ሰው እያመለጠች እንደሆነ ተረድቷል። ከማን እንደሆነ ግን አልገባውም። ብዙም አልቆየም። ሚስቱን የገደሉት የራሽያ ማፊያዎች እዛ ባቡር ጣቢያ ልጅቷን ሲያሳድዱ ተመለከተ። ሉክ ድጋሚ እንኳን ምንም ነገር አላሰበም። እየሮጠ እየተንቀሳቀሰ ወዳለው ባቡር ይጠጋና ሜ ወዳለችበት ባቡር ይንጠለጠላል። አንድ በአንድ የራሽያ ማፊያዎችን ይገላቸዋል። ሉክ አሁን ሲደባደብ የነበረው በጣም በእልህ ነው። ሉክ ሁሉንም ከገደላቸው በኋላ ሜን ሊያናግራት ጠጋ ሊል ሲያስብ ፈርታው ሮጣ ታመልጣለች። ለእሷ ሉክም ቢሆን ሌላ ማፊያ ነው፣ አላወቀችውም። ልክ ከባቡሩ ሲወርድ ፖሊሶች እርስ በርስ የሚለዋወጡትን መልእክት ያዳምጣል። እናም ፖሊስ ስለነበረ ከመልእክቱ የተረዳው ፖሊሶች አንድ ላይ ከማፊያ ጋር እየሰሩ ነው። ብዙም ሳይርቅ ሉክን ደብድበውት የነበሩት ሁለት ፖሊሶች እችን ሕፃን ልጅ ያገኟትና አባብለው መኪና ውስጥ ይከቷታል። ፖሊስ እንደሆኑ ሲነግሯት እሷ ማመነቻቸው። ልጅቷን ይዘው ሳይርቁ ሉክ ይዛቸውና በደንብ አርጎ ነው የደበደባቸው። ቂሙን በደንብ አርጎ ነው የተወጣው። ሜ አሁንም ማንን ማመን እንዳለባት ግራ ገብቷታል። ግን የራሽያ ማፊያዎች ከሩቅ ስትመለከት ከሉክ ጋር አብራ ለመሄድ ወሰነች። ከየት መጣ ሳይባል በርከት ያሉ የራሽያ ማፊያዎች የተለያየ መኪና ይዘው ሉክን መከተል ጀመሩ። እቺ ልጅ ይህን ያህል የተፈለገችው ምን ብትይዝ ነው? ሉክም የቀረው የለም፣ ያገኘውን የራሽያ ማፊያ መግደል ይጀምራል። ከዛም እቺን ሕፃን ልጅ ይይዝና ወደ አንድ ሆቴል ይሄድና ያርፋል። የፖሊሱ ዋና አዛዥ ሜን የወሰዳት የራሽያ ማፊያ ሳይሆን ድሮ ፖሊስ የነበረው ሉክ የተባለው ሰው ነው ሲባል በጣም ነበር ግራ የተጋባው። ረጅም ዓመት ሉክ ተደብቆ ስለኖረ የፖሊሶቹ አዛዥ ሉክ ምን ሊያደርግ እንደሚችል ምንም የሚያውቀው ነገር የለም። ሜይ ቀስ በቀስ ሉክን እያመነችው መጣች። እናም በቃሏ ስለያዘቻቸው ቁጥሮች እየነገረችው ነው። የቻይና ማፊያዎች ሜይ የያዘችው ስልክ ላይ ከታታይ አድርገው ስለነበረ ወዳረፉበት ሆቴል ይመጡና ሰው መግደል ይጀምራሉ። ሜን ፍለጋ ሉክ ተስፋ አልቆረጠም። እችን ልጅ ይዞ አሁን ደግሞ ከቻይኖች ማፊያዎች ጋር መደባደብ ጀመረ። ከነዚህም ሰዎች ጋር በሚደባደብበት ወቅት ከሜ ጋር ይለያያሉ። የከተማው ከንቲባም እየተፈጸመ ስላለው ነገር የፖሊስ ዋና አዛዡን ጠርቶ ማናገር ይጀምራል። የሚገርመው ነገር ከከንቲባው አንስቶ እስከ ፖሊሶቹ ሁሉም ሕግን ሳይሆን ገንዘብን የሚከተሉ ሰዎች ናቸው። እናም ከንቲባው ስለ ሉክ ማንነት ለፖሊስ ዋና አዛዥ ነገረው። ሉክ እንደምታስበው ቀለል ያለ ዝም ብሎ ፖሊስ አይደለም፣ በጣም ለትልልቅ ድርጅቶች የሰራ ሰው ነው። ስለዚህ የምትወስናቸውን ውሳኔ እያንዳንዱን ተጠንቀቅ ይለዋል። በመጨረሻም የቻይና ማፊያዎች ሜን ይዟትና ወደ ዋና አዛዡ ሃን ይወስዷታል። ሃንም ኮዶቹን ለማን ተናግረሻል ብሎ ጮኸባት። እሷም ዋሸችው። ለማንም አልተናገርኩም፣ እንግሊዝኛ የማያውቅ መስዬ ጸጥ ነው ያልኩት አለችው። ነገሩ የሚያሳየን ከሆነ የቻይኖች ማፊያዎች ከከተማው ዋና ከንቲባ ጋር አንድ የሚቀያየሩት ነገር አለ። ሉክ የራሽያዎቹን ዋና ዋና ሰዎች ይይዝና ካለቃቸው ኢሚል ጋር መደራደር ይጀምራል። ከዛም ሉክ የራሽያዎቹ ዋና ማፊያ ጋር ኢሚል ጋር ደውሎ ልጅህን ስጠኝ፣ ከዛ በኋላ እነዚህን ሰዎች መልስልሃለሁ አለው። እቺ ትንሽ ልጅ የሸመደደችው የካዝና ኮድ ነው። ይሄ ካዝና በውስጡ 30 ሚሊዮን ዶላር ይዟል።
ኢሚል ልጄን አልሰጥህም ግን መረጃ ልስጥህ ብሎ ለሉክ የሚያውቀውን ነገር በጠቅላላ ነገረው። ቻይኖች ይህንን 30 ሚሊዮን ብር ከምን ጋር እንደሚቀይሩ አልታወቀም፣ ግን ውሉ የተዋዋሉት ከከተማው ከንቲባ ጋር ነው። ሉክ እንዴት ብሎ ይህንን ማስቆም እንዳለበት ግራ ገብቶታል። ሉክ ብቻውን ይህን ነገር ማድረግ እንደማይችል ሲገባው ወደ ፖሊሶች ይዞርና ጠየቃቸው። እነሱም ገንዘብ እስከከፈላቸው ድረስ ፊታቸውን ወደ እሱ እንደሚያዞሩ ይነግሩትና ቃል ይገባሉ። እናም ይህ ሁለተኛው ካዝና ውስጡ ምን እንዳለ ለማወቅ ስለፈለገ ሉክ ወደዛ ካዝና ያቀናል። ከዛም ሉክ ሁለተኛ ካዝናውን ኮዱን ካስገባ በኋላ ካዝናውን ከመክፈቱ በፊት ሁሉንም ፖሊሶች ይገላቸዋል። አንድ የፖሊሱን አዛዥ ግን በህይወት አቆየው። የሚገርመው ነገር ይሄ ከንቲባ ለቻይኖቹ በ30 ሚሊዮን ብር ሊሸጥ የነበረው መረጃዎች ነው። ከተማ ውስጥ ያሉት ሁሉም ማፊያ የሰሩትን መረጃዎች ለቻይኖች ሊሸጥላቸው። አሁን በስነ ስርዓት ውሉን መፈጸም እንኳን አይቻልም። ምክንያቱም ገንዘቡ የሉክ እጅ ላይ ነው ያለው። አሁን ውል ከቻይኖቹ ጋር ከመፈጸም ከሉክ ጋር መፈጸም ይሻላል። ስለዚህም የከንቲባው ተላላኪ እንዴትም ብሎ ሜን ለብቻዋ ይይዛትና ይዟት ይመጣል። ሉክ እንዴትም ብሎ ወደ ከንቲባው ቢሮ ሰብሮ ይገባና ያናግረው ጀመር። ከንቲባውም አትግደለኝ፣ መረጃውን ላንተ ሰጥሃለሁ ይለዋል። እናም መረጃዎቹን ለሉክ ያሳየው ጀመር። ሉክም ከንቲባውን ራሱን እንዲስት አድርጎ ይመታውና ሉክንና መረጃውን ይዞ ወደ ከንቲባው ተላላኪ ይሄዳል። ይህም ሰው አሌክስ ይባላል። አሌክስ ሜን ይዟታል። ሉክ የሚፈልገው ብቸኛ ነገር አሌክስ ቀለል ያለ ነገር ይነግረዋል። ሜን እሰጥሃለሁ ገንዘቡን ስጠኝ ይላል። ሉክ ደግሞ ሌላ ነገር ያቀርብለታል። እንደባደብና ያሸነፈ ሁሉንም ይውሰድ አለው። ገና መደባደብ ሳይጀምሩ ሜ አሌክስ ያስቀመጠውን ሽጉጥ ታነሳና እግሩ ላይ ትተኩስበታለች። ሉክ ሜ የጀመረችውን ስራ ጨረሰ። ሜ ነፃ ሆነች። ፖሊሶቹ እንዲተዉት ለፖሊሶቹ ዋና አዛዥ ገንዘብ ይሰጠውና አንድ ነገር እንዳይናገር ነግሮት ይለቀዋል። ራሽያዎቹ እንዳይመጡበት ደግሞ ያገተውን የራሽያዎቹን ዋና ሰው ይለቅላቸዋል። አሁን የቀሩት ቻይኖቹ ናቸው። ቻይኖቹ ገንዘባቸውንም ልጅቷንም አጥተዋል። ሉክ ቢያንስ ከአንዱ እንዲሆኑ ብሎ በማሰብ ይደራደርና ገንዘባቸውን ይመልስላቸዋል። ከዛም ሉክ ከዚች ልጅ ጋር በሰላም መኖር ጀመረ። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። እወዳችኋለሁ።